የሞተ አሳ አይነት ጠረን የሚኖረው ከሆነ፣ በተለይ ደግሞ በ CS ከወለዳችሁ በኋላ fever ወይም የሰውነት ትኩሳትና እንደዚሁም ላብ ስታዩ። Hi የቻናል ቤተሰቦች፣ እንደምናችሁ፣ ፍቅረ ማርያም ነኝ ከዶክ ሚዲያ። በዛሬው ትምህርታችን ላይ የማሳያችሁ ወይም ደግሞ የምነግራችሁ ደግሞ ከወሊድ በኋላ የሚኖር ፈሳሽ ወይም ደም በሕክምናው lochia እንለዋለን። ይህ ፈሳሽ ወይም ከወሊድ በኋላ የሚኖር ደም የቀላቀለ ፈሳሽ እስከ ስንት ቀን ሊቆይ ይችላል? ስንት አይነት ፈሳሾች ወይም ደግሞ vaginal discharge የምንለው ሊኖር ይችላል? እንደዚሁም ደግሞ ይህ ፈሳሽ normal ኡና abnormal ኡን ወይም ደግሞ ጤናማ መሆንና አለመሆኑን እንዴት ልንለይ እንችላለን? ሕክምና የሚያስፈልገውስ ደግሞ ይህ ፈሳሽ ምን አይነት ምልክቶች ሲኖሩት ነው የሚሉትን በዝርዝር በደንብ አድርጌ የማሳያችሁ ይሆናል። በጣም ብዙ ነገሮችን መካከል መካከል ላይ እነግራችኋለሁ። እስከ መጨረሻው ድረስ ይህንን ትምህርት ሳታቋርጡ ብትከታተሉኝ ታተርፉበታላችሁ ማለት ነው። መጀመሪያ ግን ይህን channel subscribe ካላደረጋችሁ ቻናሉን subscribe አድርጉ። የአንድ ሰከንድ ስራ ነው። የደወል ምልክቷንም አብሩ። እንደዚሁም ደግሞ ለብዙ ሰዎች መድረስ እንዲችል ይህ ቪዲዮ like አድርጉት። Like ማድረግ በጣም የማይክሮ ሰከንድ ስራ ስለሆነ ማለት ነው። ወደ ዋናው ትምህርታችን እንገባለን። እነዚህን የሚኖሩ የፈሳሽ አይነቶች በአይነታቸውና በሚቆዩበት የጊዜ ቆይታ እንደዚሁም ለእናትየዋ በሚሰማት ጠረን በአጠቃላይ በሶስት ደረጃዎች እንከፍላቸዋለን ማለት ነው። በሶስት ደረጃዎች ከፋፍዬ የማሳያችሁ ይሆናል። የመጀመሪያው ደረጃ ወይም ደግሞ first stage of lochia የምንለው ይህ ፈሳሽ ዝልግልግ ፈሳሽና አንዳንድ በማህፀን ውስጥ ተቆራርጠው የቀሩ የእንግዴ ልጅ ቅንጣጢቶችን ሰብስቦ ይዞ የሚወጣ የፈሳሽ አይነት ነው። ስለዚህ ይህ lochia በአብዛኛው ደም የበዛበት ወይም ደግሞ vaginal bleeding ነው ማለት ነው። ይህ በሳይንሱ lochia rubra በመባል ይታወቃል። ወይም ደግሞ red lochia እንለዋለን። Red lochia የተባለበት ምንድን ነው? በአብዛኛው ይህ ፈሳሽ ምንድን ነው መልኩ ደም ስለሆነ ወይም ደግሞ bloody discharge ነው ማለት ነው። ስለዚህ እነዚህ እናቶች ከ period ወፈር ያለ ደም ወይም ደግሞ ፈሳሽ ያሉ ማለት ነው። ከ period ወፈር የሚልበት ምክንያት በውስጡ እነዚህን ያልኳችሁን የተቆራረጡ የእንግዴ ልጅ part ኦችን ይዞ ስለሚወጣ ነው ማለት ነው። ወይም ደግሞ ማህፀንን ማጥሪያ ደም ስለሆነ ነው ማለት ነው። ይሄ ደም ወደ color ኡ ስንመጣ በመጠኑ ጠቆር ያለ ወይም ደግሞ dark red ሊሆን ይችላል color ኡ። ነገር ግን በጣም ከምንም በላይ እንደ ሙዳ እንደ ሙዳ ሆኖ የሚወጣ የረጋ ደም መሆን የለበትም። እዚህ ጋር በመጠኑ የረጋ ደም ይዞ ሊወጣ ይችላል። ወይም ደግሞ bright red ም ሊሆን ይችላል። አንዳንድ ጊዜ እንደ period አይነት color ያለውም ሊሆን ይችላል። ይህ ደም እስከ መቼ ድረስ ነው ሊቆይ የሚችለው ወይም ደግሞ እስከ መቼ ድረስ ከቆየ ነው normal የሚባለው የሚለውን ነገር ደግሞ ልንገራችሁ። ይህ ቀን ከወሊድ ጀምሮ እስከ 4 ቀን፣ ቀን ቢበዛ እስከ አራተኛው ቀን ድረስ ነው ሊቆይ የሚችለው። እስከ 4 ቀን ድረስ ቆይቶ ከዚያም በኋላ ወደ ሁለተኛው stage አሁን ቀጥዬ ወደምነግራችሁ መሸጋገር አለበት። ካልተሸጋገረ ግን ሌሎች ወደ መጨረሻው አካባቢ ላይ አንድ እናት ምን አይነት ነገሮችን ስታይ ነው ሕክምና seek ማድረግ ያለባት ወይም ደግሞ ወደ ሕክምና መሄድ ያለባት የሚሉትን ነገሮች በምነግራችሁ ቦታ ላይ የምነግራችሁ ይሆናል ማለት ነው። ይህ first stage of lochia፣ lochia rubra የምንለው በአብዛኛው ከቁርጠት ጋራ፣ ከማህፀን ቁርጠት ጋር የሚኖር የፈሳሽ አይነት ነው። ምክንያቱም በእነዚህ ቀናት ውስጥ ይህ ማህፀን ወደ ቦታው እየተመለሰ ባለበት ሰዓትም ነው ይህ ደም ሊፈስ የሚችለውና በአብዛኛው ከእምብርት በታች ቁርጠት ወይም ደግሞ abdominal cramp ይኖረዋል ማለት ነው። ስለዚህ ይህን abdominal cramp እናቶች ብዙ ጊዜ normal ቢሆንም፣ በራሱ የሚያቆም ቢሆንም፣ አንዳንድ ጊዜ ስቃዩን ለመቀነስ ማስታገሻዎችን ይሰጣል። ማስታገሻዎችን ብትወስዱበት አሪፍ ይሆናል ማለት ነው። በአብዛኛው የዚህ የ lochia ወይም ደግሞ የዚህ የ vaginal discharge ወይም ፈሳሽ በአብዛኛው የሶስቱም ጠረናቸው ተመሳሳይ ነው። በ normal ከሆነ ወደ መጨረሻው ላይ ብቻ የምነግራችሁ ጠረኑ ትንሽ ቀየር ሊል ይችላል። በአብዛኛው ብረት ብረት የሚል አይነት ጠረን ይኖረዋል። እንደዚሁም እንደ normal period፣ period ኣችሁ በሚመጣ ጊዜ ወይም ደግሞ period ኣችሁ የሚያሳየውን የጠረን አይነት ልታገኙበት ትችላላችሁ። አንዳንድ ጊዜ ግን የበሰበሰ ነገር ክዳኑ ሲከፈት ወይም ስትገልጡት ወይም ሲነካ የሚሸት አይነት ሽታ ሊኖረው ይችላል ማለት ነው። እንደዚሁም ደግሞ ይሄ ምን ልበላችሁ sour smelling የሚባለው ወይም ደግሞ የኮመጠጠ ጠረን ሊኖረው ይችላል። ስለዚህ በአብዛኛው እንደ period አይነት ሽታ ይኖረዋል። ነገር ግን abnormal ወይም ደግሞ ችግር ሲኖርበት ሽታው ይቀየራል። እሱም በደንብ ልታዳምጡኝ ይገባልና ምን አይነት ሽታ ሲኖረው ነው ወደ ሕክምና ልንሄድ የሚገባን የሚለው ላይ እነግራችኋለሁ። ይሄ እንደዚህ ሲሆን ሁለተኛው stage ወይም ደግሞ second stage of lochia የሚባለውን ደግሞ ልንገራችሁ። ይህ በሳይንሱ lochia serosa ይባላል። ይህ ፈሳሽ ዋነኛ መለያው ምንድን ነው? መጀመሪያ እስከ 4 ቀን ድረስ ስታዩት የነበረው ደም በመጠኑ በውስጡ የሚይዘው የደም መጠን እየቀነሰ ይመጣል። እንደዚሁም ደግሞ ውፍረቱ ትንሽ በተወሰነ መልኩ እየቀጠነ ሊመጣ ይችላል። እንደዚሁም color ኡ ዋነኛ መለያው ነው። Color ኡ ወደ pink ወይም ደግሞ rose color አይነት ነገር ይኖራል። ወይም ደግሞ pink brown የምንለው አይነት ነገር color ወደዚያ color መቀየር መቻል አለበት። ቆይታው ዋናው የዚህ ፈሳሽ አይነት በዚህ color ና መጠን ሆኖ ቆይታው እስከ መቼ ድረስ ነው መቆየት ያለበት የሚለውን ደግሞ ስነግራችሁ የመጀመሪያው ካቆመበት ቀን ጀምሮ እስከ 9ኛው ቀን አካባቢ ድረስ ሊቆይ ይችላል፣ በእንደዚህ ሁኔታ ላይ ሆኖ ማለት ነው። ከዚያ ወደ ሶስተኛው stage መቀየር መቻል አለበት ማለት ነው። እሱን አሁን ቀጥዬ ልንገራችሁ። ይህ ሶስተኛው stage በሕክምናው lochia alba እንለዋለን። ወደ መጨረሻው ላይ የሚመጣው የፈሳሽ አይነት ነው ማለት ነው። ይህ ፈሳሽ በአብዛኛው ልክ ሁለተኛውን የፈሳሽ አይነት አይታችሁ ካቆመበት ጊዜ ጀምሮ እስከ 6 ሳምንት ድረስ ወይም ደግሞ እስከ 45ኛው ቀን አካባቢ ድረስ ሊቆይ የሚችል የፈሳሽ አይነት ነው ማለት ነው። በ normal condition እነዚህን ሶስቱንም step by step አብዛኞቹ እናቶች እያዩ ይሄዳሉ። ሁሉም እናቶች በሚባል ደረጃ እያዩ ይሄዳሉ። ምናልባት ሊለያይ የሚችለው የሚያዩት የቀን ርዝመት ላይ ልዩነት ሊኖረው ይችላል። ይህ በ average ነው የምነግራችሁ ማለት ነው። ይህ ፈሳሽ በአብዛኛው መለያው ምንድን ነው? በተለይ color ኡ ላይ ማተኮር መቻል አለባችሁ። Color ኡ መጀመሪያ ከነበረው ወደ ቢጫማና ነጭ እየተቀየረ ይሄዳል። የቢጫማ የሆነ ወይም ደግሞ yellowish color ይኖረዋል ይህ ፈሳሽ። አንዳንድ ጊዜ አልፎ አልፎ ደግሞ ደም የሰቀጠ ወይም ደግሞ በውስጡ ደም የቀላቀለም እየመጣ ልታዩ ትችላላችሁ። ነገር ግን ሁል ጊዜ ደም የቀላቀለ ላይሆን ይችላል። አንድ ጊዜ የምታዩት ፈሳሽ ወይም በምትታጠቡበት ጊዜ የምታዩት ፈሳሽ ደም የሌለው ወይም ደግሞ normal የነገርኳችሁ ነጭና ቢጫ አይነት ነገር ሊሆን ይችላል። አንዳንድ ጊዜ ደግሞ አልፎ አልፎ እየተበጣጠሰ የሚመጣ ወይም እየተቆራረጠ እንደዚህ እየተሳበ የሚመጣ ደም የቀላቀለ ነገር ልታዩ ትችላላችሁ ማለት ነው። እዚህ ላይ ግን በደንብ አድርጌ ልነግራችሁ የምችለው የጊዜ ቆይታው ለሁሉም እናቶች ተመሳሳይ ባለመሆኑ ምክንያት አንዳንድ እናቶች በተለይ ከ9ኛው ቀን ወይም ደግሞ ከ10ኛው ከ12ኛው ቀን አካባቢ ጀምረው እስከ 45ኛው ቀን ድረስ የሚያዩ እናቶች አሉ። ቶሎ ብሎ የሚያቆም አለ። ስለዚህ በተለይ እስከ 3 ሳምንት ድረስ ብቻ አይተው ከዚያም በኋላ ግን ምናልባት እየጠራላቸው ሲመጣ እናቶች ወደ ግንኙነት ወይም ደግሞ ወደ sexual intercourse ውስጥ የሚመለሱ ከሆነ በዚህ የፈሳሽ ጊዜ ውስጥ የመረገዝ እድልም ሊኖር እንደሚችል መርሳት የለባችሁም ማለት ነው። እንግዲህ እነዚህ ፈሳሾች በአጠቃላይ ሶስቱም የፈሳሽ አይነቶች በተለይ ወደ መጨረሻው አካባቢ ላይ ያለው በሚወጣ ሰዓት ቶሎ ቶሎ መታጠብ ካልቻላችሁ በማህፀናችሁ ወይም ደግሞ በብልታችሁ አካባቢ ያለውን የቆዳ ክፍል የሚነካ ከሆነ የማቃጠልና የማሳከክ ባህሪ ስለሚኖረው ያንን ቦታ ቶሎ ቶሎ መታጠብ ይኖርባችኋል ማለት ነው። እንግዲህ አሁንም አልፈው ደግሞ መቼ ነው እነዚህ ፈሳሾች abnormal ወይም ደግሞ ጤናማ ያልሆኑ የሚሆኑት? እንደዚሁም ደግሞ መቼ ነው ወደ ሆስፒታል ወይም ደግሞ ወደ ጤና ተቋም ሄዳችሁ መታየት የሚያስፈልጋችሁ የሚለውን ነገር በዝርዝር እነግራችኋለሁ። አንደኛ፣ ይህ መጀመሪያ ላይ የነገርኳችሁ normal fresh blood ወይም ደግሞ ወፈር ያለና ጠቆር ያለም ይሁን የምታዩት የደም አይነት ከ4 ቀን በላይ እና ለብዙ ቀናት የሚቆይ ከሆነ፣ እነዚህ ወደ ሁለተኛው stage የማይሸጋገር ከሆነ ወደ ሆስፒታል መሄድ ያስፈልጋችኋል ማለት ነው። ይህ የሚሆንበት normal ያልሆነ ወይም ደግሞ ጤናማ ያልሆነ ምክንያት ስላለው ነው። እሱም ምንድን ነው? አንዳንድ ጊዜ የእንግዴ ልጅ ተቆርጦ ከቀረም ለጊዜው እንደወለዳችሁ ደም ያቆምና ነገር ግን ከተወሰኑ ሰዓታት በኋላ ይቀጥላል። ከዚያም በኋላ ወደ ቤታችሁ ከገባችሁ በኋላ ከ4 ቀን ከ5 ቀን በኋላ እስከ አንድ ሳምንት 2 ሳምንትም ድረስ ይሄ ደም በእንደዚህ condition ሊቀጥል የሚችልበት ሁኔታ ስለሚፈጠር ተቆርጦ የቀረ ነገር አለ ማለት ነው። ሁለተኛው ደግሞ እንደዚሁ ደም እንዲቀጥል የሚያደርግበት ምክንያት ምንድን ነው? ኢንፌክሽን ነው። ኢንፌክሽን ብዙ ጊዜ ምን ያደርጋል? የደም ቧንቧዎች እንዳይዘጉ እና ማህፀንም ወደ ቦታው እንዳይመለስ ስለሚያደርግ puerperal sepsis የምንለው ነገር ከተፈጠረ ደም እንዳይቆም ስለሚያደርግ አንዱ ደም የማይቆምበት ምክንያት ኢንፌክሽን ሊሆን ስለሚችል ቶሎ መታየት ይፈልጋል ማለት ነው። በእነዚህ ሁለት ምክንያቶች ደም እንዳይቆም ስለሚያደርግ ወይም ደግሞ normal ይሄ lochia stage ኦቹ ወይም ደግሞ ከወሊድ በኋላ የምታዩቸው ፈሳሾች stage by stage እንዳይሄዱ ሊያደርግ ስለሚችል በደንብ ወደ ሆስፒታል ሄዳችሁ መታየት ሊያስፈልግ ይችላል ማለት ነው። ሁለተኛውና እንዲሁም ወደ ሆስፒታል ሄዳችሁ ወይም ደግሞ ወደ ማንኛው ጤና ተቋም ሄዳችሁ ሕክምና እንድታገኙ የሚያስፈልጋችሁ ነገር ምንድን ነው? አረንጓዴ ፈሳሽ የምታዩ ከሆነ ነው። ከማህፀናችሁ የሚወጣው ፈሳሽ መጀመሪያ bloody ይሆናል። ከዚያ ወደ pink ይቀየራል። ከዚያ ደግሞ ወደ ቢጫነትና ነጭነት እየተቀየረ መሄድ አለበት። ነገር ግን በሆነው ጊዜ ላይ በተለይ ወደ መጨረሻው ወይም ደግሞ መካከለኛው ጊዜ ላይ green ወይም ደግሞ አረንጓዴ ፈሳሽ ከማህፀን ሲወጣ ካያችሁ ይህ ኢንፌክሽን ሊሆን ስለሚችል ይህንን በደንብ ሄዳችሁ መታየት ያስፈልጋችኋል። እንደዚሁም ደግሞ ኢንፌክሽኑን የፈጠሩት ነገሮች በአብዛኛው ደግሞ ብዙ ጊዜ miss የሚደረጉ አንዳንድ እናቶች ላይ ወይም ደግሞ በተለያዩ እንትኖች ላይ እንሰማለን። በወሊድ ጊዜ ደም እንዲቆም ተብሎ ወይም ደግሞ የማህፀን ጫፍ Tear ፈጥሮ ወይም ደግሞ ተቆርጦ ሊሆን ይችላል። ብልት ውስጥ አካባቢ ላይ የሆነ ቦታ ላይ ብቻ የመቆረጥ ነገር ውስጠኛው part ላይ ሲያጋጥም ያንን ደም ለማቆም ሲባል የሚገባ pack ወይም ደግሞ tampon ሊኖር ይችላል። ያ ነገር በአጋጣሚ ተረስቶ ወደ ቤቷ ልትገባ ስለምትችል ያ በመኖሩ ምክንያት እንደዚህ አይነት ኢንፌክሽን ሊፈጠር ስለሚችል በአብዛኛው ከዚህ ጋር የተያያዘ ነገር ሲኖር የሚወጣው ፈሳሽ green discharge ሊሆን ስለሚችል እሱንም ሄዳችሁ check መደረግ ይኖርባችኋል ማለት ነው። ሶስተኛው ወደ ጤና ተቋም እንድትሄዱ የሚያደርጋችሁ ነገር ምንድን ነው? ይህንን ካያችሁ ነው። እሱም ምንድን ነው? በየትኛውም stage ላይ ያላችሁ ወይም ደግሞ የሚወጣው ፈሳሽ በየትኛውም የፈሳሽ stage ላይ ሆናችሁ ከዚህ በላይ ከነገርኳችሁ የፈሳሽ ጠረን አይነቶች ውጪ ለምሳሌ የሞተ አሳ አይነት ጠረን የሚኖረው ከሆነ የሚወጣው ፈሳሽ በተለይ ይሄ የሞተ አሳ ወይም ደግሞ fishy smelling አይነት የምንለው እሱ አይነት ጠረን የሚኖረው ከሆነ አሁንም ሄዳችሁ መታየት ይኖርባችኋል። እሱም በምን ምክንያት ነው እንደዚህ አይነት fishy smelling ወይም ደግሞ የሞተ አሳ አይነት ጠረን ሊኖር ሊያመጣ የሚችለው በምን ምክንያት ነው? አንደኛው በማህፀን ኢንፌክሽን ሊሆን ይችላል። ውስጥ ላይ የማህፀን ኢንፌክሽን ሲኖር እንደዚህ ሊኖር ይችላል። ሁለተኛው ደግሞ በብልት አካባቢ የውስጠኛው ክፍል ሊሆን ይችላል። ወይም ደግሞ እንደዚሁም stitch ተሰርቶላችሁም ሊሆን ይችላል። ወይም የተሰፋ tear ሊሆን ይችላል። ያ የተሰፋው ቦታ ኢንፌክሽን ፈጥሮ ከሆነ ቦታውን እናንተ የሚመነጭበትን ወይም ደግሞ የሚመጣበትን ቦታውን በደንብ ላታውቁ ትችላላችሁ። ብቻ ከውስጥም ይሁን ወይም ደግሞ ከተሰፋው ቦታ ላይ እንደዚህ አይነት ፈሳሽ በአጠቃላይ ወይም ደግሞ እንደዚህ አይነት ጠረን ያለው ፈሳሽ የሚወጣ ከሆነ ቦታው ከየት እንደሆነ፣ ኢንፌክሽኑ የተፈጠረበት ቦታው የት እንደሆነ የሚያውቁላችሁ ባለሙያዎች ስለሆኑ በእንደዚህ በሁለቱ ምክንያቶች የዚህ ጠረን ሊቀየር ስለሚችል ቶሎ ሄዳችሁ መታየት ያስፈልጋል ማለት ነው። እንደዚሁም አራተኛው ደግሞ ትኩሳት ነው። ትኩሳት እንደዚሁም ከመጠን በላይ የሆነ ላብ የሚያልባችሁ ከሆነ ትኩሳቱ ለራሳችሁም ሊታወቃችሁ ይችላል፣ ላይታወቃችሁም ይችላል። በተለይ ደግሞ ላብ የሚያልባችሁ ከሆነ ይህም አንዱ የኢንፌክሽን ምልክት ይሆናል። በተለይ ደግሞ በ CS ከወለዳችሁ በኋላ fever ወይም የሰውነት ትኩሳትና እንደዚሁም ላብ ስታዩ ኢንፌክሽን ሊኖር ስለሚችል ቶሎ መታየት ያስፈልጋል። እንደዚሁም አምስተኛው ከዚህም በፊት ነግሬያችኋለሁ፣ color ኡ እየተለወጠ ካልሄደ፣ የምታዩት ደም ብቻ ከሆነ ወይም ደግሞ ንጹህ ደም ወይም fresh blood ብቻ እየፈሰሰ የሚቀጥል ከሆነ አሁንም መታየት ያስፈልጋል ማለት ነው። የሚፈስበት ምክንያት ምንድን ነው? የተቆረጠ vessel ወይም ደግሞ የደም ቧንቧ ሊኖር ይችላል። ከዚያ ከደም ቧንቧ ላይ ብቻ ይሆናል ደም እየፈሰሰ የሚመጣው። ደሙ ከምን ቦታ እንደተነሳ ራሳችሁ detect ማድረግ ስለማትችሉ ደም ብቻ የሚወጣ ከሆነ ይህም ቶሎ ሄዳችሁ መታየት ያስፈልጋል ማለት ነው። ስለዚህ ዛሬ በዚህ ላይ ከወሊድ በኋላ የሚወጣ ፈሳሽ ወይም ደግሞ ደም ወይም lochia የምንለው በሳይንስ በዚህ ላይ ያመጣሁላችሁ ትምህርት ይህንን ይመስል ነበር። ስለተከታተላችሁኝ በጣም ነው የማመሰግነው። ቻናሉን subscribe ካላደረጋችሁ ቻናሉን subscribe አድርጉ። እንደዚሁም ደግሞ ቪዲዮውን like በማድረግ እንድትተባበሩኝ እፈልጋለሁኝ። በሌላ ትምህርት እስከምንገናኝ ቸር ይግጠመን። Thank you.